ጤና ይስጥልኝ ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ ለመስቀል በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የመግለጫው ሙሉ መልእክት እንደሚከተለው ይቀርባል። አስቸጋሪው የክረምት ወቅት ወጥቶ የጠራውና አስደሳቹ የመጸው ወቅት በሚጀምርበት ወቅት ላይ እንገኛለን። የሞላው ወንዝ ይጎድላል፣ ፈታኙ ጭቃም ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራው በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩን ወቅቶች አንዱ ወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩት በዚህ በመስከረም ወቅት በተቀራራቢ ጊዜ ነው። ይህ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት ወይም በአጋጣሚ የሆነ አይመስልም። መነሻው አንዳች የጋራ ሀሳቤ እንደሚኖረው ይጠቁመናል። መነሻው የአንድነታችን የአከባበሩ ልዩ ልዩ መሆን ደግሞ የህብራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራው፣ ችቦ፣ የወጣትነትና የልጆች ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባለው ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያድርገናል። ደመራው ሲለኮስ ጨለማው በብርሃን፣ ቁርና ብርዱ በሙቀት፣ ድብርቱ በተስፋ ይተካል። አስቸጋሪውንና ፈታኙን ወቅት መሻገራችንን ደመራው ያበስረናል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎቹ ዝማሬና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬ፣ ፍሬው ወደ ምርት የሚሸጋገረው በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ የእሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩ ወንዞች በመስከረሙ ግርማ ጉልበታቸው ላልቶ ዘመዳሞች ለመጠያየቅ፣ ተማሪዎች ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው ከሚመጣቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያችን ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈለፈለ ሴራ የለም። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረብን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎቹን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክሟል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያድርሷቸውም የተባልንባቸው ፕሮጀክቶችን በመጠናቀቅ ላይ ናቸው። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችን እንደ ፍርሃት፣ ሰላም ፈላጊነታችን እንደ ድክመት ተቆጥሮ ሶስተኛው ዙር ጥቃት ተፈጸመብን። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የኛው ህዝብ ነው ብለን ነው። እነሱ ሲከፉ እኛ የለዘብነው የአንድ አገር መንግስትና የአንድ አገር አመፀኛ እኩል ለህዝብ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፋንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳ ሀገራዊ ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ህዝብን ከብተና ለማዳንና ሀገር ወዳድ ቀጥላም የልጅ ልጆቻችን ሉዓላዊት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል። አሁንም እያደረግን ያለነው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛን ጥረት በተገቢው መንገድ የሚያወድስና የሌላኛው ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው። ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ ሀገር፣ በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን ትሻገረዋለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወዙ ጎተራው እንዲሞላ፣ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። ይህ ጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የአሳ እርባታን ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችንን ለመቻል የሚያስችሉ እድሎች የተፈጠሩበት ዘመን ነው። ታላላቅ የእርሻ መሬት የሌላቸው ሀገሮች ይህን መንገድ ውጤታማ ሆነውበታል። አረንጓዴ አሻራ ውጤታማ እንዳደረግነው ሁሉም ወገባችንን አስረንና እጅጌያችንን ሰብስበን ጎተራና ማጀታችን እንዲሞላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ስነ ስርዓትና የሽማግሌዎች ምርቃት ይህንን ያሳየናል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪ አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።